ውጥረት የነገሰበት የወልቃይት ግንባር። የወልቃይት ግንባር አሁን ዋናው የአውደ ውጊያ ሜዳ ሆኗል። በሰሜን ኤርትራን በምዕራብ ደግሞ ሱዳንን የሚያዋስነው ይህ ቀጠና በሁለት የአማራ የትግራይ ክልሎች ከፍተኛ ይገባኛል ጥያቄና ውዝግብ የሚነሳበት ነው። በዚህ ቀጠና ወደ 360 ሺህ ሄክታር የሚገመት ለም መሬት የሱዳን ጦር በኃይል መቆጣጠሩም የሚዘነጋ አይደለም። በራያ ቆቦ ግንባር የጀመረው ሶስተኛ ዙር ጦርነት በቀናት ልዩነት ወደ ወልቃይት ግንባር አምርቷል። በራያ ግንባር ቆቦን እስከ መቆጣጠር ደርሶ የነበረው የህወሓት ኃይል በጥምር ጦሩ በደረሰበት ምት ጠንካራ ምሽግ ሰርቶበት የቆየውን ከመቀሌ በ95 ኪሎ ሜትር ርቀት የሚገኘውን የአበርገሌ አካባቢ ጭምር ለቆ እንዲያፈገፍግ መገደዱ ተረጋግጧል። በአፋር ግንባር በኩል ጥምር ጦሩ ማጥቃት ለመክፈት በዝግጅት ላይ መሆኑ እየተነገረ ሲሆን የአፋር ክልል ወሰን ከመቀሌ በ50 ኪሎ ሜትር ርቀት ላይ እንደመገኘቱ ለጥምር ጦሩ የወደፊት ግስጋሴ ወሳኝ መንደርደሪያ እንደሚሆን ተገምቷል። ከሁሉ በተለየ ሁኔታ ተፋፍሞ በቀጠለው የወልቃይት ግንባር ውጊያ ጥምር ጦሩ በህወሓት ኃይሎች ላይ ጠንካራ ምት ማድረሱ ታውቋል። የትግራይ ወታደራዊ ኃይል አዛዥ ታደሰ ወረደ ጀነራል እንዲሁም የህወሓት ቃል አቀባይ አቶ ጌታቸው ረዳ ከሰሞኑ በተለያዩ ቀናት በሰጧቸው መግለጫዎች በወልቃይት ግንባር ጠንካራ መረባረብ ተደርጎብናል የሚል ይዘት ያለው መረጃ ሲሰጡ ተደምጠዋል። በወልቃይት ግንባር በተለይ ከሁመራ በ25 ኪሎ ሜትር የምትርቀው ሉግዲ የተካሄደው ውጊያ ጠንካራ መሆኑን የአካባቢው ምንጮች አረጋግጠዋል። በወልቃይት ግንባር እየተካሄደ ያለው ውጊያ ሁለት መልክ እንዳለው የገለጹት የአካባቢ ምንጮች በአንድ ወገን የኢትዮጵያ ሉዓላዊነት ለማስከበር እርምጃ መሆኑንም አመልክተዋል። ከተከዜ ባሻገር የተሰለፉ የትግራይ ኃይሎችን ከማጽዳት ጎን ለጎን በሱዳን ድንበር በኩል መሰለፉ የሚነገረው ሳምሬ የተባለው የህወሓት ኃይልም የማጽዳት ተልዕኮ ጥምር ጦሩ እንዳለው ነው ምንጮች ያረጋገጡት። በዚህ የወልቃይት ግንባር ውጊያም የጥምር ጦሩ በወሰዳቸው ጠንካራ እርምጃዎች ወደ አምስት ምሽጎች መሰበራቸውን ነው እነዚህ ምንጮች ያረጋገጡት። በእነዚህ ከባድ የውጊያ ቀናት ደግሞ በየዕለቱ የሚሰሙ የግንባር ዜናዎች ጎን ለጎን ወልቃይት ለምን ደም መሬት ሆነ የሚለው ረዥም ጊዜ ያስቆጠረ አጨቃጫቂ ጉዳይ ዳግም በመነሳት ላይ ነው። የዛሬ 20 ዓመት በአሜሪካን ሀገር የተቋቋመው የልሳነ ግፉዓን ድርጅት በወልቃይት ተወላጆች የተመሰረተና የወልቃይትን የማንነት ጥያቄ ለማስመለስ የሚሰራ ድርጅት መሆኑ ይነገራል። የድርጅቱ ዋና ጸሐፊ አቶ ኪዳኔ ማሙሻ ድርጅቱ ሲመሰረት በወቅቱ ለነበሩ ከፍተኛ ባለስልጣናት ደብዳቤ በመጻፍ የአካባቢ ሕዝብ ጥያቄ በሰላም እንዲመለስ የመጠየቃቸውን ይናገራሉ። የዛሬ 2 ዓመት አቶ ኪዳኔ ለመገናኛ ብዙኃን በሰጡት መረጃ ለአቶ ዳዊት ዮሐንስ፣ አቶ መለስ ዜናዊና ሌሎች ከፍተኛ የመንግስት ባለስልጣናት በደብዳቤ ጥያቄዎቻቸውን ቢያቀርቡም መልስ አለማግኘታቸውን ጠቁመዋል። በዚህ የተነሳ በህወሓት ቁጥጥር ስር የነበረውን የወልቃይት አካባቢ ግፍን በራሳችን መንገድ ለዓለም ማጋለጥ ጀመርን ይላሉ አቶ ኪዳኔ በማብራሪያቸው። ህወሓት ወልቃይት ጠገዴና ጠለምትን የራሱ ለማድረግ ቆርጦ የተነሳ ድርጅት ነው። ይህንን ለም አካባቢ ለመጠቀም እንዲሁም ወደ ሱዳን የመውጫ በር ለማድረግ በ1972 ዓ.ም ተከዜን አቋርጦ ወልቃይት ገባ። ህዝቡ ቢታገለውም ነገር ግን ተደጋጋሚ ጦርነቶችን በመክፈት በቁጥጥር ስር አውለውታል። በቃብቲያ በተደረገው የመጀመሪያ ውጊያ ተመተው ቢመለሱም ነገር ግን ተደራጅተው በመምጣት ብዙ ሰዎች ገድለው ቦታውን ይዘውታል። ህዝቡ ከፋኝ የሚል የአመፅ እንቅስቃሴ በማድረግ ሲታገላቸው ቆይቷል። በኋላም አርበኞች ግንባር ኃይልን በመቀላቀል በኤርትራ ሸምቆ ሲዋጋ ቆየ። በእነዚህ የትግል ጊዜያት እንደ ባዶ ስድስት የሚባል አስከፊ እስር ቤቶችን በመስራት የሚታገላቸውን ህዝብ አሰቃይቷል። ወልቃይት የኢህአዴግ መንግስት ከመመስረቱ በፊት በዚህ መሰሉ የኃይል እርምጃ የተወሰደ ቦታ ነው በማለት ነበር የአካባቢው ከመቼ ጊዜ ጀምሮ የውዝግብና የደም መሬት መሆን እንደጀመረ ያስረዱት። በተለይ ከ2006 ዓ.ም ወዲህ ጥያቄው እየገፋ መምጣቱን የተናገሩት አቶ ኪዳኔ የወልቃይት የአማራ ማንነት አስመላሽ ኮሚቴ ተቋቁሞ ጥያቄ ማንሳት ሲጀምርና በጎንደር የነደመቀ ዘውዱ እስር ጉዳይ ተቃውሞ ማስነሳቱ ተከትሎ የወልቃይት ጥያቄ በሚዲያዎች ጎልቶ መውጣቱንና የአማራ ዋና የፖለቲካ አጀንዳ ወደ መሆኑ ማሸጋገሩን አቶ ኪዳኔ ያስረዳሉ። ህወሓት በሰሜን እዝ ላይ የፈጸመውን ጥቃት ተከትሎ የዛሬ 2 ዓመታት ጦርነቱ ሲከፈት የአማራና የአፋር ኃይሎችን በማሰባሰብ የመከላከያ ጥምር ጦር በከፈተው ማጥቃት የወልቃይት ቀጠና ከህወሓት ቁጥጥር ስር ነጻ መውጣቱ ይታወሳል። የወልቃይት አካባቢ ህዝብ ከዚያን ጊዜ ወዲህ የራሱን ጊዜያዊ አስተዳደር የመሰረተ ሲሆን ነገር ግን የአካባቢው ሁኔታ ስጋት እንደጣለበት መቆየቱ ነው የሚነገረው።
የልሳነ ግፉዓን ድርጅት ሊቀመንበር አቶ አብዩ በለው መጋቢት 2014 ዓ.ም ላይ ለመገናኛ ብዙኃን የተናገሩት የወልቃይት ጉዳይ ባለህበት እርገጥ ሁኔታ ላይ ይገኛል ብለው ነበር። የወልቃይት ሕዝብ ጥያቄ በኢትዮጵያ ለመጣው ለውጥ መነሻ ምክንያት ቢሆንም እስካሁን አለመመለሱና መፍትሄ አለማግኘቱ እንዳሳሰባቸው ነው አቶ አብዩ የተናገሩት። የወልቃይት ሕዝብ ጥያቄ ይመለስ ከሚሉ ወገኖች በተቃራኒ የቆሙ ህወሓትን ጨምሮ ሌሎች የትግራይ ፖለቲካ ኃይሎች በበኩላቸው ምዕራብ ትግራይ የሚሉት ቀጠና ደግሞ ወደ ትግራይ እንዲመለስ ሲጠይቁ ቆይቷል። የትግራይ ኃይሎች በዋናነት የኢትዮጵያ ህገ መንግስትን በማጣቀስ ወልቃይት የትግራይ ግዛት ሆኖ መቆየትን ለማሳመን ሲጥሩ ይታያል። በተለይ ህወሓት ምዕራብ ትግራይ ወደ ትግራይ ካልተመለሰ የሚል ጠንካራ አቋም የያዘ ሲሆን ከሰሞኑ መፍረሱ የታወጀውና ሊጀመር ነው ተብሎ ሲጠበቅ ለቆየው ድርድር እንደ አንዱ ቅድመ ሁኔታ በማድረግ ሲያቀርብ መቆየቱ ይታወሳል። የጊዜ ጉዳይ እንጂ ዳግም የጦር ግንባር መሆኑ እንደማይቀር እንደሆነ ሲገመት የቆየው የወልቃይት አካባቢ ከሰሞኑ ከባድ ውጊያ እያስተናገደ ይገኛል። በርካታ የታሪክ፣ የሰነድና የሰው ማስረጃ ለይገባኛል ጥያቄዎች በማሳመኛነት የሚቀርብበት የወልቃይት አካባቢ በአንዳንዶች እምነት ለመዳኘት አስቸጋሪ እንደሆነ ይገመታል። ለአካባቢው ፖለቲካዊ መፍትሄ ማፈላለግ ካልተቻለ የሚያስከትለው እልቂት ከዚህ እንደሚከፋ ነው የሚገመተው። የወልቃይት ጉዳይ ህገ መንግስታዊ በሆነ መንገድ እንደሚመለስ መንግስት አስታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ በፓርላማ በሰጡት ማብራሪያም ወልቃይት ህገ መንግስታዊ መፍትሄ ያገኛል የሚለውን ጉዳይ ደግመውታል። ይሁን እንጂ የተወሰደብን እያንዳንዷ ኢንች መሬት ወደ ትግራይ ትመለሳለች ሲል የቆየው ህወሓት በዚህ ሀሳብ ሲስማማ አልታየም። ከምዕራብ ትግራይ መከላከያን ጨምሮ ሁሉም ኃይሎች ያለ ቅድመ ሁኔታ በአስቸኳይ ካልወጡ የሚል ቅድመ ሁኔታን የህወሓት ባለስልጣናት ሲያስቀምጡ ይታያል። ይህንን ደግሞ ህወሓትን ደጋፊ የሆኑ ምዕራባውያን ኃይሎች ጭምር በተደጋጋሚ ሲያስተጋቡ ይታያል። ከተከዜ ማዶ ሆነው ሁልጊዜ ባቦ ሰጥ ይተኩሳሉ። ነገር ግን የወገን ጦር ጠንካራ መከላከል አበጅቶ እየጠበቀ ነው። የወልቃይትን ጉዳይ ህወሓቶች በጦርነት እንፈተዋለን ቢሉም ነገር ግን የአካባቢው ሁኔታም አመቺ ባለመሆኑ አይሳካላቸውም። ምድሩ በተፋሰስ የተከፈለ ገደላማና ተራራማ በመሆኑ ራሱን በራሱ ይጠብቃል በማለት ነው የአካባቢውን ሁኔታ በጥልቀት የሚያውቁት አቶ ተስፋዬ ወንድም የሚናገሩት። ከሰሞኑ ህወሓቶች ጠንካራ ጥቃት በወልቃይት ግንባር ቢከፍቱም ጠንካራ የመከላከል ምት እንደገጠማቸው አቶ ተስፋ አስረድተዋል። ለዚህ ደግሞ ለ30 ዓመታት የህወሓትን ግፍ ሲቀምስ የኖረው የወልቃይት ህዝብ ራሱን ለመከላከል ዝግጁ አድርጎ ከወገን ጦር ጋር ለጋራ መከላከል ተጨማሪ አቅም መፍጠሩን ይናገራሉ። የህወሓት ኃይሎች ከከፈቱት የመሳሪያ ጦርነት ጎን ለጎን ወልቃይትን በፕሮፓጋንዳ ጦርነት ከእጃቸው ለማስገባት ይፍጨረጨራሉ። በፌዴራል መንግስቱና በአማራ ኃይሎች መካከል መከፋፈል ለመፍጠር ያልተጨበጠ ወሬ ያስወራሉ። ወልቃይት ለትግራይ ሊሰጥ ነው ከሚል ውሸት ጀምሮ በወልቃይት ሰላም አስከባሪ ይሰፍራል እስከሚል ውሸቶች ያስነግራል። ይህ ደግሞ የወገንን ኃይልን በመበታተን ወልቃይትን በግርግር የራሳቸው ለማድረግ አስበው የሚያደርጉት ነው በማለት አቶ ተስፋ የወልቃይትን ጉዳይ ያብራራሉ። የህወሓት ፖለቲከኞች ከቅርብ ጊዜ ወዲህ በወልቃይት ጉዳይ የሚያራምዱት ፖለቲካ ከአማራ ኃይሎች ብቻ ሳይሆን ከፌዴራል መንግስትም ጋር ወደ ድርድር ለመግባት እንቅፋት እንደሚሆንባቸው የሚገምቱ በርካቶች ናቸው። የህወሓት ቀንደኛ ደጋፊ በመሆናቸው የሚጠቀሱት የኖርዌው ምሁር ሼተል ትሮንቦል ፕሮፌሰር ከሰሞኑ በትግራይ ቴሌቪዥን ባደረጉት ቆይታ ይህንን ጉዳይ ተጠይቀው ነበር። የትግራይ ኃይሎች በሰብአዊ ረድኤት፣ በመሰረተ ልማት አገልግሎትና በሌሎችም ጉዳዮች ላይ ከፌዴራል መንግስት ጋር መደራደር ቢችሉም ነገር ግን በአጨቃጫቂው የወልቃይት ጉዳይ ላይ ለመደራደር ጊዜው አይመስለኝም በማለት ትሮንቦል ተናግረዋል። በእርሳቸው አስተያየት የወልቃይት ወይም የምዕራብ ትግራይ በሂደት በሚካሄድ ድርድር ካልሆነ አሁን ካልተለቀቀልን የሚል ቅድመ ግዴታ በማስቀመጥ አይፈታም። በህወሓት ባለስልጣናት በኩል ግን ይህንን አይነቱ ፍላጎት ያለ አይመስለኝም። የህወሓት ባለስልጣናት ወደ ድርድር ከመግባቱ በፊት ሁሉም የመንግስት ኃይል ከወልቃይት እንዲወጣ የሚል ግዴታ አስቀምጧል። የህወሓት ኃይሎች የፌዴራል መከላከያ ጭምር ስፍራውን እንዲለቅ ሲያሳስቡ ነው የቆዩት። ይህ ካልሆነ ወደ ድርድሩ እንደማይገቡ የገለጹት ህወሓቶች በስተመጨረሻ ትግራይን ነጻ እናወጣለን በሚል የሰሞኑ ጦርነት ማወጃቸው ተነግሯል። ሆኖም መንግስት የህወሓቶችን ቅድመ ግዴታ ተቀብሎ ምዕራብ ትግራይን ወልቃይትን ለህወሓቶች ቢሰጣቸው ወደ ድርድር ጠረጴዛ ከመምጣት ይልቅ ህወሓቶች ትግራይን ከኢትዮጵያ ወደ መገንጠል ይገባሉ የሚሉ በርካቶች ናቸው። የህወሓቶች በወልቃይት በኩል የከፈቱት ጦርነት ሁሌም እንደነበረ ነው። አሁንም ሙከራው አለ። ጦርነቱ ካዋጣቸው ይግፉበት፣ እኔ እስከማውቀው ግን አመጽ እየሆነ ነው ያለው ሲል ይናገራል የፖለቲካ ተንታኙ ሙሉዓለም ገብረመድህን። ጦርነቱን አሁን ላይ በወልቃይት ግንባር አፋፍሞ የጀመሩበትን ምክንያት ያብራራው ሙሉ አለም እንደኛ ክረምቱ እንዳያመልጣቸው ካላቸው ፍላጎት ወይም የጊዜ ሩጫ ነው።
ሌላው ደግሞ ጦርነቱን ቀጠናዊ ወይም ዓለም አቀፋዊ ለማድረግ በማሰብ ነው ሲል ይገልጻል። በወሎ ወይም በሰቆጣ ግንባሮች የሚያደርጉት ወረራ የመደራደር አቅማቸውን ለማስፋት እንደሆነ ያመለከተው ሙሉ አለም በሁሉም አቅጣጫ ያውም በአንዴ ጦርነት ማወጅ ለህወሓቶች የከፋ ኪሳራ መሆኑን ተናግሯል። የፌዴራል መንግስት ከሰሞኑ ባወጣው መግለጫ ህወሓት በወልቃይት በኩል ጥቃት መክፈቱን ተናግሯል። ነሐሴ 25 ቀን 2014 ዓ.ም የኢፌዴሪ መንግስት ኮሚኒኬሽን ባወጣው መግለጫ ህወሓት በዋግ፣ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ ከፍቷል ብሏል። ህወሓትን ያለ ጦርነት መኖር የማይችል ሲል የሚጠራው የመንግስት መግለጫ የህወሓት እብሪት ለሰላም የተዘረጉ እጆች እንዲታጠፉ እያስገደደ ነው በማለት ነው ጠበቅ ያለ ማሳሰቢያ የሰጠው። በቅርቡ የህወሓት ቃል አቀባይ አቶ ጌታቸው በሰጡት መግለጫ ምዕራብ ትግራይ ተብሎ ለምን ትደራደራላችሁ የሚል ግፊት ቢኖርብንም ለሰላም ባለን ቁርጠኝነት ወደ ድርድር ለመግባት ዝግጁ ነበርን ሲሉ ተደምጠዋል። አቶ ጌታቸው ይህን ከማለታቸው ቀደም ብሎ በሰጡት መግለጫ ግን ጊዜያዊ የተኩስ አቁም ፈርሷል የሚል መረጃ ሰጥተው እንደነበር አይዘነጋም። ብዙዎች እንደሚገምቱት መንግስት የወልቃይት ጉዳይ በህገ መንግስቱ ይፈታል ብሎ የገባውን ቃል ህወሓቶች ለመጠበቅ ትዕግስት አለማሳየታቸው ፖለቲካዊ ኪሳራ ነው። አንዳንዶች እንደሚገምቱት ከሆነ ደግሞ ህወሓቶች የወልቃይት ጥያቄ አሁኑ ካልተመለሰ ብለው በወልቃይት ግንባር ጦርነት ማወጃቸው እብሪት የታከለበት እርምጃ ነው። በርካታ የፖለቲካ ተንታኞች የህወሓቶችን የወልቃይት ግንባር ጦርነት የውጭ ኃይሎች ፍላጎትን ለማስፈጸም የታለመ ዘመቻ ሲሉም ይጠሩታል። ህወሓቶች እንዳሰቡት ትግራይ ነጻ ማውጣት ባሉት በዚህ ጦርነት ወልቃይትን ጨምሮ ሌሎች ተይዞብናል የሚሉትን መሬቶች ለማስመለስ ይሳካላቸው ይሆን የሚለው ጉዳይ በቀጣይ ቀናት የሚመለስ ይሆናል።